ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ውላችኋል። ከናሁ ቴሌቪዥን ለዕለተ ማክሰኞ የካቲት 4 ቀን 2017 ዓ.ም የቀን ዜናዎችን ወደ እናንተ የምናደርስበት ጊዜው አሁን ነው። ከዜናዎቹ ጋር ሀብታማ አያሌው ነኝ። አብራችሁን ቆዩ። ወደ ቀዳሚ ዜናችን እንለፍ። በጸጥታ መደፍረስ ውስጥ የዜጎች መብት እየተረገጠ መሆኑን የምክር ቤቱ የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ገለጹ። በጸጥታ መደፍረስ ውስጥ የዜጎች መብት እየተረገጠ ነው ሲሉ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ ሰብሳቢ ወይዘሮ ጸገነት መንግስቱ ተናግረዋል። ሰብሳቢዋ የዜጎች ሰብአዊ መብቶች እየተጣሱ በርካታ ወንጀሎች እየተበራከቱ የመጡበት አዝማሚያ እንዳለ እናውቃለን ያሉ ሲሆን የቋሚ ኮሚቴው የ6 ወራት እቅድ አፈጻጸምን በገመገመበት ወቅት ነው። የወንጀል መከላከል ፖሊሲን በበላይነት እያስተዳደረ ያለው የፍትህ ሚኒስቴር ተበራክተው የሚፈጸሙ የወንጀል ድርጊቶችን ለምን ማስቆም አልቻለም ሲሉም ጠይቀዋል። በህገ ወጥ የሰዎች ዝውውርና በልዩ ልዩ ወንጀሎች በዜጎች ላይ የሚፈጸሙ ኢሰብአዊ ድርጊቶች ሊታረሙ ይገባል ያሉት የቋሚ ኮሚቴው ሰብሳቢ የህገ መንግስት መሻሻል የሚጠበቁ ህጎች እንደተጠበቁ ሆነው ሌሎች ህጎች ካሉ ግን ሊስተካከል ይገባል ብለዋል። ለዚህም ድርሻውን የሚወስደው የፍትህ ሚኒስቴር በመሆኑ መሻሻል ያለባቸው ህጎች ካሉ ሊታዩ እንደሚገባ ገልጸው በአገሪቱ በከፍተኛ መጠን የፍትህ ፍላጎት በመኖሩ ችግሮች ለነገ ሊባሉ እንደማይገባም አሳስበዋል። የፍትህ ሚኒስቴር ዴኤታው አቶ በላይሁን ይርጋ በሰጡት ምላሽም የወንጀል መከላከል ስራ ሁሉንም አካላት የሚመለከት መሆኑን ጠቅሰው ለፍትህ ሚኒስቴር የተሰጠው ኃላፊነት ፖሊሲዎችና ስትራቴጂዎችን ማዘጋጀትና የሚመለከታቸውን አካላት ማስተባበር ነው ብለዋል። በዚህ መሰረት የወንጀል ፍትህ ፖሊሲና የወንጀል መከላከል ስትራቴጂን በማጽደቅ ተጨማሪ ስራዎችን እያከናወነ ነው ብለዋል። ለአፍሪካ ህብረት ጉባኤ ለመሪዎች መተላለፊያ በሆኑ መንገዶች ላይ ተሽከርካሪዎችን ማቆም መከልከሉን ትራንስፖርት ቢሮ አስታወቀ። የአዲስ አበባ ከተማ ትራንስፖርት ቢሮ በዛሬው ዕለት ለአሽከርካሪዎች ማሳሰቢያ መልእክትን አስተላልፈዋል። በማሳሰቢያውም በአዲስ አበባ ከተማ በኮሪደር ልማት በለሙና የአፍሪካ ህብረት የመሪዎች ጉባኤ የእንግዶች መተላለፊያ በሆኑ መንገዶች ላይ ከዛሬ የካቲት 4 ቀን እስከ የካቲት 9 ቀን 2017 ዓ.ም ድረስ ለአጭር ደቂቃም ሆነ ለሰዓታት ተሽከርካሪዎች በመንገድ ዳር ማቆም የተከለከለ መሆኑን አስታውቋል። ቢሮ ጉዳይን አስመልክቶ ባወጣው መረጃ ለአፍሪካ ህብረት የመሪዎች ጉባኤ እንግዶች አዲስ አበባ እየገቡ ነው ብለዋል። ስለሆነም ከዛሬ የካቲት 4 ቀን 2017 ዓ.ም ጀምሮ እስከ የካቲት 9 ቀን 2017 ዓ.ም አመሻሽ 12 ሰዓት ድረስ የትራንስፖርት አገልግሎት የሚሰጡ ተሽከርካሪዎች በኮሪደር ልማት በለሙና የእንግዶች መተላለፊያ በሆኑ መንገዶች ላይ ለአጭር ደቂቃም ሆነ ለሰዓት በመንገድ ዳር ማቆም እንደማይቻል አስታውቀዋል። በኤሌክትሪክ ክፍያ የታክሲ አገልግሎት የሚሰጡ የሜትር ታክሲ፣ የላዳ የታክሲና የመሰል ተሽከርካሪ የሚያሽከረክሩ አሽከርካሪዎችም መልእክቱን እንዲተገብሩት ቢሮ አሳስቧል። ባለፉት 6 ወራት ውስጥ ከ66 ሺህ በላይ ለሚሆኑ የማህበረሰብ ክፍሎች የስነ አእምሮ ሕክምና አገልግሎት መስጠቱን የአማኑኤል ሆስፒታል አስታወቀ። አማኑኤል የአእምሮ ስፔሻላይዝድ ሆስፒታል በ2017 ዓ.ም በ6 ወራት ውስጥ ለ66,741 የማህበረሰብ ክፍሎች የስነ አእምሮ ሕክምና አገልግሎት መስጠቱን ገልጸዋል። በዚህም 64,256 የተመላላሽ፣ 257 የህጻናት የአእምሮ፣ 410 ሰዎች የሱስ ሕክምና መስጠቱን ሆስፒታሉ አስታውቋል። እንዲሁም ለ240 የተሃድሶ፣ ለ921 የአስተኝቶ፣ ለ1564 ሰዎች ደግሞ የድንገተኛ የሕክምና አገልግሎት መስጠቱን አስረድተዋል። በተመላላሽ፣ በአስተኝቶና በድንገተኛ የሕክምና አገልግሎት ከተሰጣቸው ታካሚዎች መካከል 36,300 የጤና መድን ተጠቃሚዎች መሆናቸው ተመላክተዋል። በተመላላሽና በተኝቶ ሕክምና በ6 ወራት የወንጀልና የፍትሐ ብሔር ተመርማሪ ለሆኑ 413 የህብረተሰብ ክፍሎችም የሕክምና አገልግሎት መስጠቱን ተገልጿል። ሆስፒታሉ ከ1930 ዓ.ም ጀምሮ በተኝቶ፣ በተመላላሽ፣ በድንገተኛ የጭንቅላት ምርመራ፣ በኤሌክትሪክ ንዝረት፣ በህጻናት የአእምሮ፣ ከህግ ጋር የተያያዙ የአእምሮ ሕክምና ምርመራ እንዲሁም የነርቭ ሕክምናዎችን እየሰጠ የሚገኝ አንጋፋ ሆስፒታል ነው። የአማራና የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤቶች መደበኛ ጉባኤያቸውን ማካሄድ ጀመሩ። የደቡብ ምዕራብ ኢትዮጵያ ህዝቦች ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ሰባተኛ መደበኛ ጉባኤውን በዳውሮ ዞን ታርጫ ከተማ ማካሄድ ጀምሯል። በጉባኤው የአስፈጻሚ ተቋማት የ2017 በጀት ዓመት የ6 ወራት የስራ አፈጻጸም ሪፖርት ቀርቦ የሚገመገም ሲሆን ጉባኤው በተለያዩ አጀንዳዎች ላይም ተወያይቶ ውሳኔ ያሳልፋል ተብሎ ይጠበቃል። በተመሳሳይ ዜና የአማራ ክልል ምክር ቤት ስድስተኛ ዙር አራተኛ ዓመት የስራ ዘመን ዘጠነኛ መደበኛ ጉባኤውን ማካሄድ ጀምሯል። ምክር ቤቱ ጉባኤውን ማካሄድ የጀመረው የስምንተኛ መደበኛ ቃለ ጉባኤውን በማጽደቅ ነው። ከዛሬ ጀምሮ እስከ የካቲት 7 ቀን 2017 ዓ.ም የሚካሄደው የምክር ቤቱ ጉባኤ በቆይታው በተለያዩ አጀንዳዎች ላይ እንደሚመክር ከመርሃ ግብሩ መረዳት ተችሏል። ከዚህ ውስጥም የክልሉ የአስፈጻሚ አካላት የ2017 ግማሽ ዓመት እቅድ አፈጻጸም ሪፖርት ላይ በስፋት በመምከር ቀጣይ አቅጣጫዎችን ማስቀመጥ ይገኙበታል። እንዲሁም የክልሉ ጠቅላይ ፍርድ ቤት የግማሽ ዓመት ሪፖርት የዋና ኦዲተር መስሪያ ቤት ኦዲት ላይ በመምከር ቀጣይ አቅጣጫ እንደሚያስቀምጥም ይጠበቃል። በተጨማሪም የሚቀርቡ የተለያዩ አዋጆች ላይ ምክር ቤቱ በስፋት በመምከር ሹመቶችን በማጽደቅ እንደሚጠናቀቅም ይጠበቃል።
ሀገር ውጭ እየኖሩ ሀገር ቤት ላለ ወዳጅ ዘመዶ ገንዘብ መላክ አስበዋል? እንግዲያውስ ካሽጎን እናስተዋውቆ። አሁኑኑ ስልክዎን ከፍተው የካሽጎን የሞባይል መተግበሪያ በማውረድ ያለምንም የአገልግሎት ክፍያ ገንዘብ ሀገር ቤት ይላኩ። ለወገኖም ቅርብ መሆንዎን ያሳዩ። በባንካችን አቢሲኒያ የካሽጎ የሞባይል መተግበሪያን በመጠቀም ገንዘብ ከውጭ ሀገራት ሲላክሎ ወደ መደበኛ ወይም wallet ሂሳቦ በቀጥታ ገቢ ይደረግልዎታል። በካሽጎ የተላከልዎትን ገንዘብ የባንካችን ደንበኛ መሆን ሳይጠበቅቦ በፈለጉት የባንካችን ቅርንጫፍ በመቅረብ ገንዘቦን መቀበል ይችላሉ። ሀገር ቤት ላለ በጎ አድራጎት ድርጅት ገንዘብ መላክ ቢያሻዎ ምርጫዎ ካሽጎን መጠቀም ይሁን። ካሽጎ የሐዋላ አገልግሎት ከአቢሲኒያ ባንክ።
አቢሲኒያ የሁሉም ምርጫ።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።
ወደ ውጭ ዜናዎች እናልፋለን። ሱዳን የድህረ ጦርነት የፍኖተ ካርታ ይፋ አደረገች። በቅርቡ በአልጃዚራ ግዛትና ካርቱም በፈጥኖ ደራሽ ኃይሎች ሰራዊት ላይ የተመዘገበውን ድል የጠቀሰው የሱዳን ውጭ ጉዳይ ሚኒስቴር ፍኖተ ካርታው የፖለቲካ ውይይት ለማስቀጠል፣ የሽግግር መንግስት ለመመስረት፣ ህገ መንግስቱን ለማሻሻልና ምርጫ ለማካሄድ የሚያስችል ነው ብለዋል። ከፍኖተ ካርታው ቁልፍ ጉዳዮች መካከል ሽግግሩና የድህረ ጦርነት ግንባታን የመቆጣጠር ኃላፊነት የሚሸከም ገለልተኛ የባለሙያተኞች መንግስት መመስረትና ለፈጥኖ ደራሽ ኃይሎች የሚሰጠውን ድጋፍ ላነሱ ብሔራዊ ምክክር ማስጀመር ይጠቀሳሉ። በተጨማሪም ፍኖተ ካርታው የህገ መንግስቱ ማሻሻልና የሲቪል ጠቅላይ ሚኒስትር የሚመረጥበት ሂደትም ዘርዝረዋል። እንዲሁም ከፈጥኖ ደራሽ ኃይል ጋር ለሚደረገው የትኛውም ድርድር ቅድመ ሁኔታዎችንም አስቀምጠዋል። የተኩስ አቁም ስምምነት ለማድረግም በቅድሚያ መሳሪያ ማውረድ፣ ከሲቪል ቦታዎች መልቀቅ፣ የአልፋሸርን ከበባ ማንሳትና ከዋና ዋና ቦታዎች መውጣት እንዳለበትም በፍኖተ ካርታው ተገልጿል። በመጨረሻም በደቡብ ናይጄሪያ ተቀናቃኝ ቡድኖች በፈጠሩት ግጭት 19 ሰዎች ተገደሉ። በናይጄሪያ ደቡባዊ ሪቨርስ ግዛት በሳምንቱ መጨረሻ በሁለት ተቀናቃኝ ቡድኖች መካከል ግጭት መቀስቀሱን ተከትሎ ቢያንስ 19 ሰዎች መገደላቸውን የሀገር ውስጥ መገናኛ ብዙኃን ዘግበዋል። ጦርነቱ የተቀጣጠለው እሁድ ዕለት ሲሆን በደቡብ ክልል ኦቤሎ ማህበረሰብ ውስጥ ታጣቂዎች ረቡዕ ዕለት ሰባት ሰዎችን ከገደሉ በኋላ የአጸፋ እርምጃ ለመውሰድ ታጣቂ ኃይሎች መንቀሳቀሳቸውን በአካባቢው ዕለታዊ ተነባቢ ጋዜጣ ፓንች ዘግቧል። የፖሊስ ቃል አቀባይ በበኩላቸው ግጭቱ በክልሉ ከሚገኝ የነዳጅ ኩባንያዎች ክፍያ ጋር የተያያዘ መሆኑንና ወደ 10 የሚጠጉ ሰዎች መሞታቸውን የተለየ መረጃ ሰጥተዋል። በግጭቱ የተሳተፉትም የአይስላንድና የዴይባ ቡድኖች አባላት ናቸው ተብሎ ታምኗል ያሉት ቃል አቀባዩ ምርመራ እየተካሄደ ቢሆንም እስካሁን ሁለቱ ቡድኖችን በቁጥጥር ስር አለመዋሉን ተናግረዋል።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልካቾቻችን፣ ከናሁ ቴሌቪዥን ለዕለቱ ያዝነላችሁ የቀን ዜናዎች እስካሁኖቹ ነበሩ። ዜናዎቹን ወደ እናንተ እያደረስኩ አብሬያችሁ ቆየሁት። ሀብታማ እያሌው ነበርኩኝ። ሰናይ ቀን።